ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁም? ለጆሮአችሁ አዳዲስ የሆኑ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን ከፍተኛ የህወሓት ሰዎች በጅምላ ስለመገደላቸው የምናደርሳችሁ መረጃ ይኖራል። የጅምላ ግድያው የተፈጸመባቸው ሳይጠብቁትና ሳይዘጋጁበት በድንገት ነው። የህወሓት ሰዎች ዕለት በዕለት እየተመናመኑ ነው። ዝርዝር መረጃውን ወደ እናንተ እናደርሳለን። የአዲስ አበባ ህዝብ ከንቲባ አዳነች አቤቤን አስጨንቆ ይዟቸዋል። ህዝቡ ከንቲባዋ ያልጠበቁትን ነገር ይዞ ጠብቋቸዋል። ወይዘሮ አዳነች አቤቤ መልስ ያጡላቸው የአዲስ አበባ ህዝብ ጥያቄዎችን በመረጃችን ወደ እናንተ እናደርሳለን። ህወሓት የአየር መንገዱ ዋና ኃላፊ በነበሩት አቶ ተወልደ ላይ ያልተጠበቀ ክስ አቅርቧል። ህወሓት ስለ አቶ ተወልደ ምን እንዳለ በመረጃችን እነግራችኋለን። በመጨረሻው መረጃችን ደግሞ በኢትዮጵያ ስለተጠራው ህዝባዊ እምቢተኝነት የምናደርሳችሁ መረጃ አለ። ህዝባዊ እምቢተኝነቱን ማን ጠራው? የተጠራውስ መቼ ነው? በምንስ ምክንያት ተጠራ? ዝርዝሩን ይዘናል። እስከ ፍጻሜው ድረስ አብራችሁን ቆዩም። ወደ መጀመሪያው መረጃችን ስንወስዳቸው 120 የሚሆኑ የህወሓት ሰዎች በጅምላ ተገደሉ። ጅምላ ግድያው የተፈጸመው በአፋር ሲሆን ጥቃቱን የፈጸሙት ደግሞ የአፋር አናብስቶች ናቸው። አፋሮች አዘናግተው በተለያየ ቦታ በፈጸሙት ጥቃት በአንድ ቦታ ማለትም በአባላ 40 የሚሆኑትን በመክበብ በጅምላ የገደሉ ሲሆን ጉቤ ላይ ደግሞ 80 የሚሆኑ የህወሓት የአርሚ 33 ሰዎች ስብሰባ ላይ እያሉ አሁንም በጅምላ ተገድለዋል። አፋሮች የህወሓት ኃይሎችን መዘናጋት በመጠቀም በወሰዱት ፈጣን ማጥቃት ከነሱ ምንም ሰው ሳይጎዳ የህወሓት ኃይሎችን ከባድ ዋጋ አስከፍሏቸዋል። በዚህ ምክንያት በአፋር የተሰማራው አርሜ 33 ሳይፈርስ እንዳልቀረ እየተነገረ ነው። የአፋር አናብስቶች በአባላና በጉቤ ጥቃቱን ከፈጸሙ በኋላ ወደ ኋላ ተመልሰው ተከላክለዋል። ህወሓት ከዕለት ወደ ዕለት በአናብስቶቹ የሚደርስበትን ጥቃት መቋቋም ተስኖታል። ውጊያ ላይ ከህወሓት 40 ሲሞት ከአፋር ሁለት እንኳን አይሞትም። የህወሓትን የቡድን መሳሪያ መቋቋም ያቃታቸው አናብስቶቹም አሁን በአዲስ የማጥቃት ዘዴ መጥተዋል። ዘዴው ሰርጎ መግባት ወይንም እንደ ሽምቅ ውጊያ በድንገት ደርሶ አደጋ በመጣል የህወሓትን ተዋጊና አመራር መግደል ነው። ይህ ደግሞ እየተሳካላቸው ነው። በተለይም በአባላ በጉቤና በኤረብቲ ያለው የአፋር ምድር ለህወሓት ሲኦል ሆኖበታል። የሚላስ የሚቀመስ ፍለጋ የገባው የህወሓት ኃይል በአናብስቶቹ መከራውን እየበላ ነው። በትላንትናው ዕለት ድንገተኛ ጥቃት ከፍተኛ የጦር ጀነራሎቹም ሳይገደሉ እንዳልቀሩ ተነግሯል። ስብሰባው ላይ ከነበሩት የህወሓት ኃይሎች በህይወት የተረፈ አንድም ሰው የለም። በተመሳሳይ በኤረብቲ በኩል የህወሓት ኃይሎች ቦታ ለመያዝ በሰልፍ ሲንቀሳቀሱም የአፋር አናብስቶች አስቀድመው ቦታ በመያዝ እርምጃ ወስደውባቸዋል። አፋሮችን በከፍተኛ ሁኔታ የድል ባለቤት እያደረጋቸው የሚገኘው ዳጉ የተባለው ባህላዊ የመረጃ ስርዓታቸው ነው። የህወሓት ኃይሎች በአፋር ምድር የት ላይ እንዳሉ፣ ምን እያደረጉ እንደሆነ መረጃዎችን በፍጥነት ያገኛሉ። ለዚህም ነው የህወሓት ኃይል መውጫ መግቢያ አጥቶ በአፋር ምድር በዚያ በበረሃው በአናብስቶቹ እየተገረፈ የሚገኘው። እንደሚታወቀው በርካታ የአፋር ወረዳዎች አሁንም በህወሓት እጅ ስር ይገኛሉ። እነዚህን ወረዳዎች ህወሓት ለቆ የማይወጣ ከሆነ በአፋር ምድር የሚያልፍ ምንም አይነት እርዳታ የለም ሲሉ ሀጂ አወል አርባ ተናግረው ነበር። ህወሓቶች በአፋር በኩል ለምግብ ፍለጋ ከሚያደርጉት ወረራ በተጨማሪም በቀል ለመፈጸም አስበው ተደጋጋሚ ሙከራዎችን አድርገዋል። ይሁን እንጂ እየተሳካላቸው አይደለም። ከህወሓት 40 ተዋጊ ቢሞት ከአፋር ከሁለት በላይ ተዋጊ እንደማይሞት ይነገራል። ወይዘሮ አዳነች አቤቤን ወደሚመለከተው መረጃችን ስንወስዳቸው ከሰሞኑ እየተደረገ ባለው ውይይት የአዲስ አበባ ህዝብ ለወይዘሮ አዳነች አቤቤ ያልተጠበቁና አስጨናቂ የተባሉ ጥያቄዎችን አቅርቦላቸዋል። ከተነሱት ዋና ዋና ጥያቄዎች መካከል ከአድዋ በዓል አከባበር ጋር በተያያዘ የታሰሩ ሁሉ በአስቸኳይ ይፈቱ የሚለው የመጀመሪያው ጥያቄ ነው። እንደሚታወቀው ባለስልጣናትን ተሳድባቸዋል በሚል በርካታ የአዲስ አበባ ወጣቶች አሁንም እስር ቤት ናቸው። ከንቲባዋ እነዚህን ወጣቶች በአስቸኳይ እንዲፈቱ ተጠይቀዋል። ከመስቀል አደባባይ ጋር የተፈጠረው ሰጣ ገባ እልባት ይሰጠው ተብሏል። እንደሚታወቀው ከመስቀል አደባባይ ጉዳይ ጋር በተያያዘም የጋራ ኮሚቴ ከተቋቋመ በኋላ ዝም ዝም ተብሏል። ሌላው ለከንቲባዋ ከቀረቡ ጥያቄዎች መካከል የሰሜኑ የሀገራችን ክፍል በረሃብ እያለቀ ነው። ጦርነቱም እልባት ሊሰጠው ይገባል ተብሏል። ለከንቲባዋና ለመንግስት ከቀረቡ ጥያቄዎች መካከል በአማራ ክልልና አዲስ አበባ እንዲሁም በአፋር፣ በጉራጌና ሲዳማ በ12ኛ ክፍል ተማሪዎች ውጤት ላይ የተፈጠረው ስህተት እንዲታረም፣ የኑሮ ውድነት፣ ሌብነት፣ የመልካም አስተዳደር ችግር ህዝቡን አማሮታልና መላ እንዲፈለግለት፣ በከተማዋ የአገልግሎት አሰጣጥ ቀልጣፋ አይደለም፣ የትራንስፖርት፣ የውሃ፣ የትምህርት፣ የጤና አገልግሎት ጥራትና ተደራሽነት ችግር አለ፣ ይህም ይስተካከል ተብሏል። አዲስ አበባ ከየትኛውም ክልል ፖሊስ እንዲመጣላት አንፈልግም፣ የራሳችን ወጣቶች በፖሊስ ሰልጥነው ራሳቸውን ማገልገል አለባቸው የሚል ሐሳብም ተነስተዋል። ተሳታፊዎቹ መሬት የሚዘርፉት፣ ኑሮን የሚያመሰቃቅሉት በብልጽግና ውስጥ ያሉት ናቸው፣ ብልጽግና ሕግ አያከብርም አያስከብርም ብለዋል። እንዲሁም የወጣቶችን ስራ ፈጠራ በተመለከተም ቃል እንደተገባው አልሆነም። አብዛኛው የከተማ ወጣት ስራ አጥ ነው። ተፈጠረ የተባለው ስራም ከሪፖርት ያለፈ በተግባር የለም። ከጊዜ ወደ ጊዜ ሰላምና መረጋጋት በከተማዋ እየጠፋ ነው። በዙሪያዋ ኦነግ ሸኔ ስጋት ሆኗል። በከተማዋ ውስጥ ሿሿ የሚሰሩት በኔትወርክ ከመንግስት የጸጥታ አካላት ጋር በመሆን ነው። እርምጃ ሊወሰድ ይገባል የሚሉና ሌሎች በርካታ ጥያቄዎች ተነስተዋል። የከተማ አስተዳደሩም ለጥያቄዎቹ ምላሽ እንደሚሰጥ ቃል ገብቷል። አቶ ተወልደን ወደሚመለከተው መረጃችን ስንወስዳቸውም ህወሓት ስራቸውን የለቀቁት የኢትዮጵያ አየር መንገድ ኃላፊ ተወልደ ገብረ ማርያም ገዳይ ናቸው ሲል ከሰሰ። በድምፀ ወያኔ በኩል ባስተላለፈው መልእክት ላለፉት 2 ዓመታት በትግራይ ህዝብ ላይ ጄኖሳይድ እንዲፈጸም ዋነኛ ተባባሪ ከነበሩት ተቋማት የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ከኃላፊነታቸው መነሳታቸውን እንደ ድል ቆጥሮታል። ህወሓት የኢትዮጵያ አየር መንገድ ላለፉት 2 ዓመታት በትግራይ ህዝብ ላይ ጄኖሳይድ እንዲፈጸም ዋነኛ ተባባሪ ከነበሩት መካከል አንዱ ናቸው ያላቸውን አቶ ተወልደን በትግራይ ህዝብ ላይ ጥቃት እንዲደርስ ተባብረዋል ብሏል። አቶ ተወልደ ከአቪዬሽን ህግ ውጪም የጦር መሳሪያና ጦር የሰበቁ ወታደሮች በሀገር ውስጥ ከሀገር ውጪም በማመላለስ በትግራይ ህዝብ ላይ ከፍተኛ ጉዳት እንዲደርስ ተባብረዋል ሲል ህወሓት ከሷቸዋል። የትግራይ ሰራተኞችንም በብሔራቸው ምክንያት እንዲታሰሩና እንዲባረሩም አድርጓል ብሏል። ህወሓት አያይዞም የፌዴራሉ መንግስት አየር መንገዱን ሊሸጠው ነው ሲልም አስታውቋል። መንግስት ልክ እንደ ኢትዮ ቴሌኮም አየር መንገዱን ለውጭ የግል ድርጅት በመሸጥ ውጭ ምንዛሬ ለማግኘት አቅዷልም ብሏል። ህወሓት በሚያገኘው የውጭ ምንዛሬ የጦር መሳሪያ በመግዛት የትግራይን ህዝብ ለመውጋት አቅዷል ሲልም እጅ እግር የሌለው መላምት አቅርበዋል። የቀድሞው የአየር መንገድ ኃላፊ አቶ ተወልደ የትግራይ ተወላጅ ሲሆኑ በጤና እክል ምክንያት ጡረታ እንደወጡ አስታውቋል። ህዝባዊ እምቢተኝነቱን ወደሚመለከተው መረጃችን ስንወስዳቸው በአማራ ክልል ህዝባዊ እምቢተኝነት ተጠርቷል። እምቢተኝነቱን የጠሩት አማራ ወጣቶች ማህበር፣ የአማራ ተማሪዎች ማህበርና ሌሎችም አጋር ማህበራት ናቸው ተብሏል። የተቃውሞ ምክንያትም የ12ኛ ክፍል የአማራ ተማሪዎች ውጤትን በሚመለከት እንዲሁም በፋኖ ላይ እየደረሰ ነው ስለተባለው ማዋከብና በአማራ ልዩ ኃይል ላይ የተያዘውን የማፍረስና የማዳከም እንቅስቃሴ የሚያወግዝና ለሁለንተናዊ ትግሉ መጀመሪያ የሚሆን ነው ተብሏል። ማህበሮቹ ዝርዝር አፈጻጸሙን በቅርቡ እናስታውቃለን ያሉ ሲሆን ታላቅ የተቃውሞ ሰልፍና ህዝባዊ እምቢተኝነት የፊታችን እሁድ መጋቢት 18 2014 ዓ.ም በሁሉም የአማራ ክልል ከተሞች ስለሚካሄድ ሁሉም አማራ ከወዲሁ ዝግጅት እንዲያደርግ ጥሪያችንን እናስተላልፋለን ብለዋል። ይህንን ሰልፍ በተባባሪነት ያዘጋጃሉ የተባሉት በሁሉም አካባቢ የሚገኙ የመምህራን ማህበራት፣ በሁሉም አካባቢ የሚገኙ የምሁራን መማክርት ጉባኤ አባላት፣ በአማራ ስም የተደራጁ ሁሉም የሲቪክ ማህበራት፣ ሁሉም የሙያ ማህበራት እንዲሁም የአማራ ህዝብ ጉዳይ ጉዳይን የሚሉ ሁሉም ተቆርቋሪ አካላት ናቸው ተብሏል። ስለዚህ ጉዳይ እስካሁን ድረስ በግልጽ ለሚዲያዎች የተሰጠ መግለጫ የለም። አበቃን። ሰናይ ጊዜን ተመኘን። ኢትዮጵያ ለዘላለም ትኖር።